ብዙ ቁም ነገሮች ለእናንተ ያቀርባል። ማን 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 ሃሩን ሃሩን
ሃሩን ቲዩብ።
እና እኔ ምን አስታውሳለሁ፣ እንደውም በጣም እንትን ስለሚሉ ነበር፣ መጨረሻ ውስጥ ምን እንደሚሆን ንገሩን፣ እኛን ጠርተው ማለት ነው። እና እኔ በዛን ሰዓት ያየሁት እንደነዚህ አይነት ወላጆቻችን በጥሩ ሁኔታ የተዘጋጀ መጽሐፍ በሲዲ ወይም ደግሞ በተለያየ መልክ ቢያገኙት ምናልባት የበለጠ ሊጠቀሙበት ይችላሉ። እንደኛ አይነቱ መጽሐፉን ትራሱ አድርጎም ሆነ መደርደሪያ ላይ አሳምሮ ከሚለው የበለጠ ሊጠቀሙ ይችላሉና ይሄ ትልቅ መልካም ጅምር ነው። የሚቀጥሉትን መጽሐፍት እንደዚሁ መታሰብ አለባቸው። እዚህ ሀገር ላይ ሲዲዎች ያመጡትን ለውጥ ትልቅ ነው። ስለዚህ ይሄ አንድ መታሰብ ያለበት ነው። ምናልባት የለውጥ መጽሐፍም እንደዚሁ በዛ መልኩ ተዘጋጅቶ ኢንሻአላህ ይደርሳቸዋል ብዬ ተስፋ አደርጋለሁ። ይሄኛው መዘንጋት ስለሌለበትና አዲስ ነገር ስለሆነ ላስታውሳችሁ ብዬ ነው። ሌላ እንግዲህ ከበድር መጽሐፍ ውስጥ ጥቂት ነገር ለማለት ያክል ቅድም በአብዛኛው ተጠቅሷል፣ በተወሰነ መልኩ ተጠቅሷል። የነፍስ ወከፍ ንባብ የሚለውን እና እኔ ካነበብኩት ውስጥ እሱን ላካፍላችሁ። ከገባሁበት የሀሳብ ባህር የወጣሁት በኡስታዝ ሉቅማን ጥያቄ ነበር። የአንድ ሀገር ዓመታዊ የነፍስ ወከፍ ገቢ ሲባል ምን ማለት ነው ልጆቼ አሉን። ጥያቄውን ለምን እንዳነሱልን አልገባንም። እያብራሩልን ያለው ስለ ንባብ ነበር። ኡስታዝ ከመቀመጫቸው በዝግታ ተነሱና መልሳችንን በመጠባበቅ አይነት አንገታቸውን አቀርቅረው ወደ ሳሎን ቤት አመሩ። ወደ ሳሎኑ በር አመሩ። ተከተልናቸው። የሳሎኑን ክፍል ለቀን ወጣን። ሰፊ ኮሪደር ላይ የተደረደሩ ወንበሮች ለግቢው ውበት አክለውለታል። ከኮሪደሩ በስተቀኝና በስተግራ የተተከሉት የተለያዩ አበባዎች ግቢውን በህብረ ቀለማት አስውበውታል። በተንጣለለው ግቢ ውስጥ የሚታዩ የዕድሜ ጠገብ ዛፎች ለግቢው ግርማ ሞገስ ችረውታል። ከ10 ዓመታት በፊት ኡስታዝ ሉቅማን ይንከባከቧቸው የነበሩ ዛፎች እነሆ ዛሬ በተራቸው እርሳቸውን ይንከባከባሉ። የህሊና እረፍት መሸመቻ፣ የተመስጦ አምልኮ ማከናወኛ ምቹ ስፍራ ሆነው ያገለግላሉ። ዓመታዊ የነፍስ ወከፍ ገቢ ማለት ምን ማለት እንደሆነ የሚነግረኝ ማን ነው ሲሉ ጥያቄውን ደገሙት። የስፖንጅ ትራስ ያለበት ወንበር ላይ በዝግታ እየተቀመጡ እኛም ከጎናቸው አረፍ አልን። በሚያምር ፌርሙስ የቀረበልን ሻይ አማር እየቀዳልን ነው። ቅድሚያ ለኡስታዛችን አስያዛቸው። ኡስታዝ ሻይ ያለ ስኳር የመጠጣት ልምድ ነው ያላቸው። ሶስት ነጫጭ ነገሮችን በተቻለ መጠን አለመጠቀም ወይም መቀነስ ያስፈልጋል። ጨው፣ ጮማና ስኳር ይላሉ ስለ አመጋገብ ሲነሳ። ዓመታዊ የነፍስ ወከፍ ገቢ ማለት አልኩ ኡስታዝ የጠየቁትን ጥያቄ ለመመለስ በመሞከር። ቀጥል ልጄ በሚል አይነት ትኩረታቸውን ወደ እኔ አደረጉ። ዓመታዊ የነፍስ ወከፍ ገቢ ማለት የአንዲት ሀገር አጠቃላይ ዓመታዊ ገቢ ለጠቅላላ ዜጎቿ ቁጥር ሲካፈል የሚገኘው የገንዘብ መጠን ነው አልኳቸው። ጎበዝ የኔ ልጅ በትክክል ገልጸኸዋል ሲሉ ደስታ ቢጤ ቢሰማኝም ከእውቀት በተለይም ከንባብ ጋር ያለው ግንኙነት ግን ገና አልተገለጸልኝም ነበር። ዓመታዊ የነፍስ ወከፍ ገቢ የንባብ ደረጃ ማለትስ ምን ማለት ሊሆን ይችላል አሉ አእምሯችን እንድናሰራ በሚጠይቅ ቃና። ዳንኤል እንዲህ ሲል መለሰ። ዓመታዊ የነፍስ ወከፍ የንባብ ደረጃ የሚባለው የአንድ ሀገር በዓመት ጊዜ ውስጥ በዜጎች የተነበቡ መጽሐፍት ብዛት ለአጠቃላይ የሕዝብ ቁጥር ሲካፈል የሚገኘው የመጽሐፍት ብዛት ይመስለኛል። ማሻአላህ በደንብ ነው የመለስከው። ምሁራን የአንድን ሀገር የንባብ ባህል እድገት ለመለካት ይህንን መንገድ ይጠቀማሉ። የንባብ ባህል እድገቱ ደግሞ የሕዝቦችን የአስተሳሰብ እድገት ይለካል እንደማለት ነው። የነፍስ ወከፍ የዜጎች ዓመታዊ ገቢ የአንዲትን ሀገር የኢኮኖሚ እድገት ለመለካት አንዱ መሳሪያ እንደሆነ ሁሉ ማለት ነው። ለምሳሌ የኢትዮጵያ ሀገራችን ዓመታዊ የነፍስ ወከፍ ገቢ የዓለም ባንክ በ2015 እንደ አውሮፓውያን አቆጣጠር ባወጣው መረጃ መሰረት 619 ዶላር ሲሆን የኳታር ደግሞ 73,653 ዶላር ነው አሉ። ሐሳቡን ይበልጥ ለማብራራት ምሳሌ እያጣቀሱ። ታዲያ ኡስታዝ የነፍስ ወከፍ የንባብ ደረጃን አስመልክቶ ሀገራት ያሉበትን ደረጃ የሚያሳይ መረጃ ይሁን አልኳቸው፣ በቁጥር የተደገፈ ተመሳሳይ መረጃ ለመስማት በመጓጓት። ከቅርብ ዓመታት ወዲህ የተለያዩ ጥናቶች እየወጡ ሲሆን በነፍስ ወከፍ ንባብ የስካንዲኔቪያን ሀገራት መሪነቱን ይዘው ይገኛሉ። እነዚህ ሀገራት በነፍስ ወከፍ ከ25 ያላነሱ መጽሐፍት በዓመት ያነባሉ። እንደ አጠቃላይ በኢኮኖሚ የበለጸጉ ሀገራት የንባብ ባህል እጅግ የዳበረ እንደሆነ ጥናቶች ይጠቁማሉ ሲሉ በንባብ ቀዳሚ ሀገራትን ጠቁሙልን። በኡስታዛችን መረጃ እየተደመምን የስልጣኔ ግስጋሴ በመምራት ላይ ያሉ ሀገሮች ዜጎች የንባብ ባህል ምን ያህል እንዳደገ መገንዘብ ቻልን። የአሜሪካ ፕሬዝዳንት ባራክ ኦባማ ዓመታዊ ረፍታቸው 2 ሳምንት የሚቆይ ነው። በረፍት ጊዜያቸው በዋይት ሀውስ ሊቃውንት የተመረጡ መጽሐፍትን ያነባሉ። የንባብ እቅዳቸው በቀን 300 ገጽ እንደሆነ ይናገራል። ይህ ማለት በ2 ሳምንት ብቻ ከ20 በላይ ባለ 200 ገጽ መጽሐፍ ያነባሉ ማለት ነው። እንዲህ በሀሳብ ርቄ በሄድኩበት አማር የሚከተለውን ጥያቄ ሲጠይቅ ነበር ከሀሳብ የነቃሁት። አባዬ፣ ጥናቶቹ ግን ስለኛ ስለ አፍሪካውያን ምን ይሆን ጠየቀ አማር። የንባብ ደረጃችን አስከፊ እንደሚሆን ብገምትም ትክክለኛ መረጃውን መስማት ጓጉቼ በጓደኛዬ ጥያቄ ተደሰትኩ። ጥናቶቹ አረቡ ዓለምን አፍሪካውያንን አካተዋል። በእናንተ ግምት በዓመት ስንት መጽሐፍ በነፍስ ወከፍ የሚነበብ ይመስላችኋል? ኡስታዝ መልሰው ጠየቁን። በእኔ ግምት 2 መጽሐፍት የሚሆን ይመስለኛል አለ ዶክተር መገርሳ። በእኔ ግምት ደግሞ በዓመት አንድ ሰው አንድ መጽሐፍ የሚያነብ ይመስለኛል አልኩ፣ እርግጠኛ ባልሆነ ቃና። ግምታችሁ በጣም የተሳሳተ ነው ልጆቼ። ስካንዲኔቪያን ሀገራት ውስጥ የሚኖር እያንዳንዱ ዜጋ በዓመት ከ25 መጽሐፍት በላይ ሲያነብ፣ አፍሪካና አረቡ ዓለም ውስጥ እያንዳንዱ ዜጋ በዓመት የሚያነበው 6 ገጽ ብቻ ነው ሲሉ ጆሮአችንን ማመን አቃተን። እንዴ፣ በዓመት 6 መጽሐፍ ወይስ 6 ገጾች? ግራ በመጋባት ጠየቅን። 6 ገጾች ብቻ ሲሉ እንቅጩን ነገሩን። አስደንጋጭ መረጃ። በእርግጥ አፍሪካ ውስጥ 20 ወይም 30 መጽሐፍ በዓመት የሚያነቡ እጅግ በጣም ጥቂት ግለሰቦች ይኖራሉ። ዳሩ ግን የነፍስ ወከፍ የንባብ ደረጃ ማለት በዓመት ውስጥ የተነበቡ መጽሐፍት ለአጠቃላይ የሕዝብ ቁጥር ሲካፈል የሚገኘው ውጤት በመሆኑ ጥናቱ የኛ አፍሪካውያን የንባብ ባህል ያለበትን ደረጃ ቁልጭ አድርጎ ያሳያል። ታዲያ በዓመት በአማካይ እያንዳንዱ ግለሰብ 6 ገጽ ብቻ የሚያነብባት ሀገር ኋላ ቀር መሆኗ ምን ይገርማል? በርካታ ሀሳቦች አእምሮን ወጥረው ይዘውታል። ጉድ እኮ ነው እናንተ፣ በወር ግማሽ ገጽ መሆኑ እኮ ነው። ውስጤ ማብሰልሰሉን አላቆመም። በነገራችን ላይ ስለ ንባብ ስናወራ አጠቃላይ እውቀት ሊያስጨብጡ የሚችሉ የተለያዩ የእውቀት ዘርፍ የሚዳሰሱ መጽሐፍትን ማለታችን ነው አሉ ኡስታዝ። አንድ ሰው ከሙያ ውጪ ማንበብ እንዳለበት ለማሳሰብ። አያችሁ ልጆቼ፣ አንድ ሰው ትምህርት ቤት ገብቶ የሚማረው መሰረታዊ እውቀት ለመገብየት ነው። ከትምህርት ቤት ወጥቶ ራሱን በአንድ ሙያ ላይ ብቻ ከገደበ ስለ ሌሎች የሕይወት ዘርፎች ያለው ግንዛቤ በንባብ ካላዳበረ አዋቂነቱ በሙያው ላይ ብቻ ይሆናል። በሌሎች ጉዳዮች ላይ ያለበት መሀይምነት የተዛባ ስብዕና እንዲኖረው ያደርጋል። እናም ከተመረቃችሁበት ሙያ ወጣ ብላችሁ ሕይወትን ለመገንዘብ የሚያስችላችሁ የንባብ ባህል ማዳበር ይኖርባችኋል አሉ። ንግግራቸውን አሳረጉ። የኢቅራውን ኡማ ወደ ንባብ ልመልሰው ከውስጤ አለም። ከዛም አልፎ የሀገሬን ዜጎች በሙሉ ለእውቀት የማነቃቃት ወኔ ውስጤን አነሳሳው። ከዚህ ሁሉ በፊት በራሳችን ላይ ተጨባጭ ለውጥ ማምጣት እንዳለብን ከልቤ አመንኩ። የኡስታዝ ምክር ከገባሁበት የሀሳብ ጉዞ መለሰኝ። ልጆቼ፣ መስማት ብቻ ምን ሊፈይድ፣ ወደ ተግባር ቀይሩት፣ ወደ ምድር አውርዱት። ራሳችሁን፣ ቤተሰባችሁንና ሀገራችሁን መለወጥ የምትችሉት ለእውቀት ቦታ ስትሰጡ ነው። ንባብ አፍቃሪ፣ የመጽሐፍ ወዳጅና ለምሁራን ቅርብ ስትሆኑ ብቻ ነው አሉና ምክራቸውን አሳረጉ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እጅግ እጅግ አድርገን ነው የምናመሰግነው ኡስታዝ ሐሰን። ማይኩን እንዲመልስልን በአክብሮት እንጠይቃለን። እሺ፣ ወደ ኢትዮጵያ በተለያዩ በቱሪዝም ሀጃ የሚመጡ